ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ነሐሴ 11 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዕለታዊ ዜናችን በርከት ያሉ አገራዊ መረጃ ሰጪ ጥንቅሮችን የያዝን ሲሆን በቅድሚያ ግን ዋና ዋናዎቹን እናስታውሳችሁ። ህወሓት በአማራ ላይ የፈጸመውን የዘር ማጥፋትና የጦር ወንጀል ተጋልጧል። መረጃውን በሳተላይት ሳይቀር ተደግፎ የውጭ ሚዲያዎች እየተቀባበሉት ነው። ሙሉ መረጃው አለን፣ ትሰሙታላችሁ። በግንባር የተሰለፈው ፌዴራል ፖሊስ ታሪክ ሰርቷል። ወሳኝ በህወሓት ተይዘው የነበሩ ቦታዎችን አስለቅቆ በእጁ በማስገባት ድል አውጇል። የትና መቼ የሚለውን ዝርዝር ዜናችን ይዞታል፣ ትሰሙታላችሁ። ከዚህ ቀደም ሙሉ የከተማ ውድመት የደረሰባት አጣዬ ከተማ ዛሬም ስጋት ላይ መሆኗ ተነገረ። ከንቲባው ስጋቱን ለመግፈፍ ጥያቄ አቅርበዋል። በዝርዝር እንቃኘዋለን። እነዚህና ሌሎች መረጃዎችን አካተን ይዘናል። አብራችሁን ሁኑ። አንድ አፍታዎች ነን። መልካም ቆይታ። በቅድሚያ የህወሓት ኃይል በአማራ ክልል ገብቶ የፈጸመውን የጦር ወንጀል የሚመለከተውን ዜና እናስቀድም። ወደ አማራ ክልል የዘመተው የህወሓት ጦር አማራ ላይ ጦር ወንጀል መፈጸሙ ተረጋገጠ። ቴሌግራፍ "War Crime Against Amhara in Wollo" በሚል ርዕስ ባጋለጠው መረጃ መሰረት ህወሓት በወረራ በያዛቸው የአማራ አካባቢዎች ከባድ የጦር ወንጀል እየፈጸመ ይገኛል። እንደ መረጃው ከሆነ ወደ ወሎ ቆቦ ሮቢት የዘለቀው የህወሓት ጦር አጋምሳ በተባለ ቦታ በርካታ የአማራ ንጹሐን ገበሬዎችን ቤት ለቤት እየሄደ አንድ በአንድ ረሽኗል። ቴሌግራፍ ባሰራጨው ዘገባ ውስጥም የድርጊቱን እውነታ የሚያጋልጥ የሳተላይት ምስል በሚገባ አስደግፏል። ይኸው መረጃው የህወሓት ተዋጊዎች የእያንዳንዱን አማራ ቤት በእሳት ማያያዛቸውን እንደዚሁም ሆን ብለው የንጹሐንን ቤት በከባድ መሳሪያ መደብደባቸውን በዝርዝር አስቀምጧል። በርካቶች ህወሓት ጦሩን ወደ አማራ ክልል ካስገባ በኋላ ሴቶችን ደፍሯል፣ ሰዎችን አፍኖ ወስዷል፣ የነዋሪዎችን ሀብትና ንብረት ዘርፏል፣ የጤና ተቋማትንና የእምነት ተቋማትን ሳይቀር ዘርፏል የሚሉ ሪፖርቶች እየወጡ ይገኛሉ። እነዚህ ድርጊቶች ከዘር ማጥፋትና በቀጥታ ከጦር ወንጀል ድርጊት ጋር የሚያያዙም ሆነው ተገኝተዋል። ከዚሁ ጋር በተያያዘ ይህ ድርጊት እንዲፈጸም ያደረጉት እነጌታቸው ረዳ፣ ዶክተር ደብረጽዮን ገብረ ሚካኤልና ጻድቃን ገብረ ትንሳኤ ሰራዊታችን ይህንን አይፈጽምም፣ ስርዓት ያለው ነው በማለት ከወዲሁ ማስተባበል ጀምረዋል። የመቀሌ ዩኒቨርሲቲን በፕሬዝደንትነት ሲመራ የነበረው ፕሮፌሰር ክንደያ ገብረ ሕይወትም ቢሆን እንዲህ የሚል መልእክት አስተላልፏል። የትግራይ ሰራዊት በዲሲፕሊን የታነጸ ነው ሲልም ተናግሯል። ለዚህ ሁሉ ምላሽ የሰጡት የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር በትዊተር ገጻቸው ላይ በሰጡት ምላሽ እናቶቻችንና እህቶቻችንን የሚደፍር ማለት ነው፣ የሰውን በማንነቱ በመርዝ መርፌ የሚገድል ማለታቸው ነው፣ ሆስፒታል የተኙ ቁስለኞችን የሚረሽን ሰራዊት ማለታቸው ይሁን በማለት ጠይቀዋል። አቶ አገኘሁ ተሻገር በአሁኑ ወቅት በየትኛውም የዓለም ጥግ የሚገኝ ማንኛውም ኢትዮጵያውያን ይህንን የህወሓት ዘር ማጥፋትና የጦር ወንጀል ለዓለም እንዲያሳውቅ በርካቶች እያሳሰቡ ይገኛሉ። ከዚህ ቀደም የሁመራ ማይካድራ ጭፍጨፋ እንደዚሁም የአፋሩ ጋሊኮማ የህፃናት ጭፍጨፋ ህወሓት በበቂ ሁኔታ የዘር ማጥፋትና የጦር ወንጀል ለመፈጸሙ በቂ ማረጋገጫ ሆኖ የተመዘገበ ነው። ከዚህ በኋላም የህወሓት ጦር በምን ያህል ደረጃ ተጨማሪ ጉዳቶችን በወረራቸው አካባቢዎች እንደሚፈጽም የታወቀ ነገር የለም። የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ስትራቴጂክ ቦታዎችን አስለቀቀ። አሸባሪው የህወሓት ጁንታ ቡድን ትንኮሳ ያደረገባቸውን ስትራቴጂክ ቦታዎች ከሌሎች የጸጥታ አካላት ጋር በመሆን ማስለቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። አሸባሪው የህወሓት ቡድን ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ተራሮችን እስከ ሐምሌ 14 ቀን 2013 ዓ.ም ድረስ ተቆጣጥሮ ለቆቦ ከተማ ነዋሪዎች ከፍተኛ ስጋት ሆኖ ነበር። ሆኖም የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አነስተኛ የሰው ኃይልና የነፍስ ወከፍ መሳሪያ ብቻ በመጠቀም በርካታ የጁንታው ኃይልን በመደምሰስ አራቱንም ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ መቻላቸው ነው የተገለጸው። የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዶ የፌዴራል ፖሊስ አባላቱ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪውን የህወሓት ጁንታ ቡድን አይቀጡ ቅጣት በመቅጣት የተማመነባቸውን ስትራቴጂክ ቦታዎች አስለቅቋል። የአሸባሪውን ታጣቂዎች በመደምሰስ ለአካባቢ ማህበረሰብ መረጋጋት ፈጥሯል ብለዋል። አባላቱ በአሁኑ ወቅት ወደ ሌላ ግዳጅ ለመሰማራት ዝግጅታቸውን አጠናቀው ትዕዛዝ እየተጠባበቁ መሆናቸውንም ፌዴራል ፖሊስ አስታውቋል። አጣዬ ከተማ የጸጥታ ስጋት እንዳለባት ተነገረ። በአማራ ክልል ሰሜን ሸዋ ዞን የምትገኘው ከተማ አሁንም የጸጥታ ስጋት እንዳለባት የከተማዋ ከንቲባ አቶ አገኘው መክቴ ለኢትዮ ኤፍኤም ተናግረዋል።
በ2013 ዓ.ም ሚያዝያ ወር መጀመሪያ ላይ ተባብሶ የተነሳው የኦነግ ሸኔ ጥቃት ከ250 ሺህ በላይ የአጣዬና አካባቢ ነዋሪዎችን ከቤት ንብረታቸው አፈናቅሎ እንደነበር አይዘነጋም። የአካባቢው ነዋሪዎችም አሁንም ቁስላቸው ሳይደርቅ አንዳንድ ትንኮሳዎች እየታዩ ነው ሲሉ ከንቲባው ለጣቢያው ተናግረዋል። የተለያዩ ትንኮሳዎች እንደሚስተዋሉ ያስታወቁት አቶ አገኘው የባለፈው አይነት ውድመት እንዳይፈጠር በራሳችን ማድረግ ያለብንን እያደረግን ነው ሲሉም ገልጸዋል። ቀደም ብሎ ጥቃት ያደረሱት አካላት አልፎ አልፎ ተኩሶችን በማሰማትና የብሔር ጉዳይ በማንሳት ህብረተሰቡን ለማሸበር መሞከርና መተንኮስ ይዘዋል ብለዋል። ከአጣዬ ከተማ ተፈናቅሎ የነበረው የአካባቢው ነዋሪ አብዛኛው የተመለሰ ሲሆን ንብረቱን በማጣቱ ግን አሁንም በድህነት ውስጥ እንዳለ ነው የተሰማው። የጸጥታውን ስጋት በተመለከተ አስተዳደሩ የሚችለውን እያደረገ ነው ያሉት ከንቲባው መንግስትም ትኩረት ሊሰጠው ይገባል ብለዋል። በሰሜን ሸዋ ዞን የምትገኘውና ኤፍራታና ግድም ወረዳ ዋና መቀመጫ የሆነችው የአጣዬ ከተማ አስተዳደር ከዚህ ቀደም ታጣቂዎች በተደጋጋሚ ጥቃት ያደረሱባት ከተማ ናት። ጥቃት በተፈጸመባቸው ቦታዎች ሕፃናት፣ እናቶችና አዛውንቶች መገደላቸውን እንዲሁም ከጥቃት ለማምለጥ መንቀሳቀስ የማይችሉ አቅመ ደካማዎች ጭምር በመኖሪያ ቤታቸው ውስጥ ተቃጥለው እንዲገደሉም ተደርገውበታል። በአጣዬ የተጀመረው ጥቃት ወደ ካራ ቆሬ፣ ማጀቴ፣ መኳያ፣ ሸዋሮቢትና ሌሎችም በሰሜን ሸዋ ዞን ስር ወዳሉ ቀበሌዎች ተስፋፍቶ መቆየቱን የሚታወስ ነው። ከፍተኛ ጉዳት ባስተናገደችው አጣዬ ከተማ የሚገኙ የመንግስት ተቋማትን ጨምሮ መኖሪያ ቤቶችና የንግድ ተቋማት ሙሉ በሙሉ በታጣቂዎች ጥቃት ወድመዋል ብለዋል። ከ200 ሺህ በላይ ዜጎችም በዚሁ ጥቃት ከመኖሪያ ቤታቸው መፈናቀላቸው የሚታወስ ነው። ዛሬ በአፋር ክልል በነበረው ውጊያ አንድ ወሳኝ የህወሓት አዋጊ ግለሰብ በአየር ጥቃት ተመቷል። በአፋር ያሎ ድንበር አካባቢ አመርቂ ድል ተመዝግቧል። በአፋር ተቆርጦ የቀረውን የህወሓት ኃይል ከእገታ ለማስወጣት ኃይል ሰብስቦ እየመራ የመጣው የህወሓት ከፍተኛ የጦር አመራር የሆነው ጀነራል አብርሃ ተስፋይ ወይም በቅጥል ስሙ ድንኩል በመባል የሚታወቀው በአየር ኃይል ጥቃት መመታቱንና ለሕክምና ወደ ሔዋኔ ከተማ በፒካፕ መኪና ተጭኖ መወሰዱን በአፋር ግንባር የተማረኩ የጠላት ጦር አባላት ተናገሩ። ምን አይነት ጉዳት እንደደረሰበት የሚያውቁት ነገር እንደሌለና በደረሰባቸው ጥቃት ብዙ ጓደኞቻቸው እንደሞቱባቸው የተረፉትም በዘካርያስ ወልደ ዮሐንስ በተባለ ግለሰብ እየተመሩ ወደ ግንባሩ መምጣታቸውን 24 የሚሆኑት የተማረኩት የህወሓት ታጣቂ አባላት መናገራቸውን የአፋር ኮሚኒኬሽን ቢሮ ባሰራጨው ዘገባ አመላክቷል። ይህ በእንዲህ እንዳለ ሰርገው በመግባት ለአሸባሪ ቡድን ሲሰሩ የነበሩ የተባሉ ግለሰቦች በቁጥጥር ስር እየዋሉ መሆናቸውን የደቡብ ወሎ ዞን አስተዳደር አስታውቋል። በዞኑ የተለያዩ አካባቢዎች በቁጥጥር ስር የዋሉ ግለሰቦች ተፈናቃዮችን በማስመሰል አካል ጉዳተኛ በመምሰል ለጠላት መረጃ ሲያቀባብሉ የነበሩ ናቸው። የዞኑ የሰላምና የሕዝብ ደህንነት ጉዳዮች መምሪያ ኃላፊ የሆኑት አቶ አሊ ኢማም ለጁንታው በገንዘብ በመደለልና ባለማወቅ ለእኩይ ድርጊቱ የሚተባበሩ ከድርጊታቸው እንዲታቀቡ ሲሉም አስጠንቅቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በወታደራዊ ማሰልጠኛዎች ዝግጅቶችን ላቀረቡ የኪነ ጥበብ ባለሙያዎች ምስጋና አቀረቡ። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም በሚል መሪ ቃል የብሔራዊ ቲያትር፣ የኦሮሞ የባህል ማዕከልና የአዲስ አበባ ቲያትር ቤቶች የኪነ ጥበብ ባለሙያዎችን በወታደራዊ ማሰልጠኛዎች ተገኝተው ዝግጅቶችን አቅርበዋል። ኪነ ጥበብ ምንጊዜም ከኢትዮጵያ ጀግኖች ጋር ናት ሲሉ ጠቅላይ ሚኒስትሩ በትዊተር ገጻቸው መልእክታቸውን አስፍረዋል። በዚህም ዝግጅቱን ላቀረቡ የኪነ ጥበብ ባለሙያዎች ምስጋናቸውን ያቀረቡ ሲሆን ሌሎችም ከያንያን አርአያነታችሁን እንደሚከተሉ ተስፋ አደርጋለሁም ሲሉ መልእክታቸውን ቋጭተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ። አንድ አፍታዎችን ዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።